Good News.
Good News Media. ሁላችሁም እንኳን ደህና መጣችሁ ማለት ፈልጋለሁ። የገና በዓል ምን እንደሆነ አናውቅም፣ ለእኛ ለአማኞች ማለት ነው። የገና በዓል ታሪካዊ የኢትዮጵያ በዓል ነው። እንደውም አንዳንድ ነገሮችን አይቼ ነበርና ድሮ ከክርስቶስ ልደት በፊት ሁሉ የነበረ ወጣቶች ወይም ልጆች እረኞች የሚጫወቱት ጨዋታ ነው እና አንድ ዱላ አለች፣ ታውቋታላችሁ። የሆነች ዱላ አለች። ስታዞሯት ና ትሆናለች እና እንደዚህ ስትሆን ገ ናት፣ ስትዞር ና ናት እና ገና የሚለው ከዛ የመጣ ይመስለኛል እንደው ባላውቅም እና በዛች ዱላ የሚጫወቱባት መጫወቻ ኳስ አድርገው በቡድን የሚጫወቱበት፣ ምናልባት formal የሆነ ጨዋታ ሲጫወቱ በአባቶች የሚጀመር ጨዋታ እንደሆነ፣ formal ካልሆነ ደግሞ እዚህ ጋር 10 እዚህ ጋር 15ም ሊሆኑ ይችላሉ። የአንድ ሰፈር ሰዎች አንድ ላይ የሚጫወቱት ምንም ሕግ የሌለው ነበረ ማለት ነው። በእንትን ሲሆን ሲወጡም በዛው ነው የሚወጡት እና አንዳንድ ታሪኩን ዝም ብዬ እያየው ነበረ እና ይሄ ጨዋታ ከክርስቶስ ልደት ጋር ምን ያገናኘዋል? ጨዋታ ነው፣ የጨዋታ በዓል ነው፣ game ነው። የክርስቶስ ልደት ላይ አብሮ merge የተደረገበት ምክንያት የክርስቶስን ልደት ለማሳነስ ይመስለኛል። ለማሳነስ ነው። በጣም ብዙ ሰዎች አሁን በአሁኑ ሰዓት ሄዳችሁ ቴሌቪዥን የሚዩ ምንም በሉ እንኳን ለገና በዓል አደረሳችሁ ነው የሚባለው እንጂ የክርስቶስ ልደት ጭራሽ ጭራሽ የለም፣ ወጥቷል። የክርስቶስን ልደት ለማደብዘዝ merge የተደረገ ጨዋታው እንደ አንድ ጨዋታ፣ እንደ አንድ ሀገራዊ ጨዋታ፣ ጥንታዊ ጨዋታ ልንቀበለው እንችላለን። እሱ ችግር የለብንም በጨዋታው ጉዳይ። መጥቶ ግን ከክርስቶስ ልደት ጋር merge የተደረገበት ምክንያት በኢትዮጵያ context አይገባኝም። ባስበው ባየው ምንም ሊገባኝ አልቻለም። ከክርስቶስ ልደት በፊት ነው የተጀመረው። ምናልባት እረኞች ያኔ ኢየሱስ ክርስቶስ በተወለደበት ጊዜ ውጪ ከብቶቻቸውን ሲጠብቁ ነበር የምትል አንድ ጥቅስ ስላለች ከእሷ ጥቅስ ጋር ለማገናኘትም ከሆነ ከዛ በፊት ነው የተጀመረው ጨዋታው። ምንም የሚገናኝ ያልሆነ ምንም እና መጥቶ አሁን የክርስቶስ ልደት መታሰቢያነቱ ወይም እንደው የክርስቶስ ልደትን ለማውራት ሳይሆን focus ኡ የገና በዓልን ለማውራት ነው። በሀገራችን የክርስቶስ ልደትን ለማደብዘዝ የገና በዓል የሚባል መጥቷል። የገና በዓልና የክርስቶስ ልደት ምንም አይገናኝም። ምንም ግንኙነት የለውም። እኛ መንፈሳዊያን ነን። እስቲ አሜን። አዎ፣ እኛ መንፈሳዊያን ነን። መጽሐፍ ቅዱስን ነው መሰረት የምናደርገው። ከገና በዓል ጋር በአገር context ደረጃ፣ በሀገራችን ደረጃ ከገና በዓል ጋር ሲጣበቅ፣ በውጭው ዓለም ደግሞ ስትመለከቱ ደግሞ ከሳንታ ክላውስ ጋር የክርስቶስ ልደት merge ሆኗል። ከሳንታ ክላውስ ጋር ወይም ከ Saint Nicholas ከሚባለው አንድ እንግዲህ ምናልባት ጥንት አንድ ቄስ ነበረ የሚልም ታሪክም አላቸው። Saint Nicholas የሚባል ምናልባት ከሱ ነው የተነሱት ወይም ሳንታ ክላውስ የሚለው ይባላል። ግን በዛም አውሩት በዚህም ይወራ፣ እንደውም በጣም World Book Encyclopedia የሚለው መጽሐፍ ላይ ካያችሁ እዛ ላይ እንደውም የባዕድ አምልኮ pagans እንደሆነ፣ የባዕድ አምልኮ እንደሆነ በደንብ አድርጎ World Book Encyclopedia ላይ ጽፎታል። እና ሳንታ ክላውስ ምናልባት በ Norwegian ተናጋሪ በሆኑት ወይም በስካንዲኔቪያ countries፣ ስካንዲኔቪያ አካባቢ ያሉ አገሮች።
ስለ ሳንታ ክላውስ አንድ የሆነ እውቀት አላቸው። በተለይ ከኖርዌይ የመጣ ስለሆነ Norwegian ተናጋሪዎችም ብዙዎቹ ያንን ሀሳብ ስለሚቀበሉት ማለት ነው። ይሄ ሳንታ ክላውስ የሚባለው ታውቁታላችሁ? ሳንታ ክላውስ ይሄ የሆነ ቀይና ነጭ ልብስ ለብሶ ጺሙ ነጭ ምናምን የሚያምረው ሰውዬ፣ ዘናጩ ሰውዬ፣ እሱ ሰውዬ ስዕላዊ ታሪክ ነው፣ history ነው፣ ታሪክ ነው። ትክክለኛ ታሪክ እንዳልሆነ ይነገራል። ማለት አፈ ታሪክ ነው። ልክ እንደ ገናም አፈ ታሪክ ነው። ያም አፈ ታሪክ ነው። በውጪ በተለይ እዚህ ከአውሮፓ ነው የተነሳው። ከዛ ከኖርዌይ አካባቢ ወይም ከ Norwegian ተናጋሪ ከስካንዲኔቪያ countries የተነሳ ሀሳብና እምነት ያላቸው ናቸው። እንደውም ሳንታ ክላውስ በቤት ውስጥ በ chimney በጭስ ማውጫ በኩል ሳንታ ክላውስ ይገባል ተብሎ ስለሚያስቡ እንደውም chimney ያቸውን ረጅም አድርገው ይሰራሉ ይባላል እንዳይገባ። እና ምናልባት ከሱ ይልቅ ሀርታ የሚባል አንድ ሌላ አምልኮ የሚያመልኩት አለ። ሀርታ እንደውም ቢገባ ይሻላል፣ እሱ ሲገባ መልካም እድልን ለቤቱ ያመጣል ብለው የሆነ ባዕድ አምልኮ ያላቸው ናቸው። ሳንታ ክላውስ ምን እንደሆነ አይታወቅም። Saint Nicholas ነው ይባላል። እንደውም አንዳንድ የሮማውያን ቄሶች እንደውም Saint Nick ብለው ስማቸውን ሁሉ እስከ መሰየም ደርሰዋል ማለት ነው። ይሄ ከዛ ከአውሮፓ የተነሳው ታሪክ ወደ ሰሜን አሜሪካም ተጋባ። ሰሜን አሜሪካም ከገባ በኋላ አሜሪካ ደግሞ ስታስነጥስ ያው አፍሪካ ጉንፋን ይዛታል። አፍሪካ ሁሉ የተቀበለው ማለት ነው። እና ታሪክ ነው፣ history ነው። Saint Nicholas ወይም ሳንታ ክላውስ የሚባለው ይሄ ቄስ ወይም ቄስ ብለው እንደ picture ም አንዳንዶች ቄስ ነው፣ ትክክለኛ ቄስ ነው ብለው ይናገራሉ። አንዳንዶች ደግሞ አይ ይሄማ ባዕድ አምልኮ ነው ተብሎ የሚነገር ታሪክ ነው። እና ያ ታሪክ እንደውም ምናልባት በኤዥያ ላለው ለትንሹ ጳጳስ አንድ የሆነ ዛፍ በስጦታ መልክ አበርክቶለታል ሲባል የዛፉ የዩል በዓል ላይ የዛፍ እንዳለ አውሮፓን በዛፍ የሚሞሉበት፣ ያሁን የገና ጽድ ነው ምናምን እየተባለ የገና ዛፍ እየተባለ እንደሚደረገው እዛም አውሮፓ ላይም ልክ እንደዚሁ ያ ሳንታ ክላውስ የሚባለው ሰው ለትንሹ ጳጳስ ሮማውያን ወታደር ለሮማውያን ቄስ በስጦታ መልክ አንድ ዛፍ አበርክቶለታል የሚል ታሪክ ስላለ በዛ ምክንያት በዛ በዩል በዓላቸው ላይ ሁልጊዜ ዛፍ በዛፍ ከተማውን የሚያደርጉበት፣ ከዛስ እኛም ምን እንደሆነ ሳይገባን ዛፍ በዛፍ። አንድ ነገር ልነግራችሁ ነው። በሳንታ ክላውስ ዘመንም ወይም በአውሮፓም በአሜሪካም በምንም አድርጉት የሳንታ ክላውስ ሀሳብ ወይም እውቀት ወይም የሳንታ ክላውስ አምልኮ ከክርስቶስ ልደት ጋር ለምን merge እንደተደረገ አይገባኝም። Merge ተደርጓል። ወደዚህ ስንመጣም ወደ ሀገራችን ስንመጣም የገና በዓል ታሪካዊ የኢትዮጵያ የጨዋታ በዓልን አምጥተው ከክርስቶስ ልደት ጋር አብሮ merge የተደረገበትም እሱም አይገባንም። መጽሐፍ ቅዱስ ላይ ስለ ክርስቶስ ልደት በደንብ በግልጽ ይናገራል። ንጹህ በነጭና ጥቁር የተጻፈ፣ እስቲ አሜን። ኢየሱስ ለምን እንደተወለደ ለምን እንደመጣ አመጣጡ በግልጽ ቋንቋ ተጽፏል። እርሱኑ ምናልባት እንደው እናውራም ካልን እንናገርም ካልን የክርስቶስ የኢየሱስ ልደት መወለድ ምን እንደሆነ በደንብ ጠንቅቀን መጽሐፍ ቅዱስ ላይ ማወቅ አለብን። ያው እንግዲህ ሰው ሁሉ ኃጢአተኛ ስለነበር ሰውን ሁሉ ለማዳን ሰውን ሁሉ ካለበት ከኃጢአት ነፃ ስለማውጣት ጌታ ኢየሱስ ክርስቶስ በድንግልና በወለደችው በማርያም በኩል የመጣ። አንድ ቃል እንደው ብናገረው በጣም ደስ ይለኛል። መጀመሪያ ዮሐንስ ወንጌል 12 ላይ ያለው ቃል በጣም touch ስለሚያደርገኝ ከእሷ ቃል ብነሳ እኔ ደስ ይለኛል። ዮሐንስ 12:46 ላይ፣ ዮሐንስ 12:46 ላይ የኢየሱስ የመጣበትን ዓላማ በግልጽ ቋንቋ የተጻፈበት አለ። በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁና። እስቲ አሜን። በእኔ የሚያምን ሁሉ በጨለማ እንዳይኖር፣ በጨለማ ሲሄድ ለነበረው ሕዝብ ታላቅ ብርሃን እንዳየ፣ በጨለማ ውስጥ ለነበሩ፣ በጨለማ ውስጥ መሆን ብቻ አይደለም፣ ጨለማ ለነበሩ ሰዎች ኤፌሶን 5:8 ላይ ቀድሞ እናንተ ጨለማ ነበራችሁና፣ እንኳን በጨለማ ውስጥ እናንተ እንኳን ሳትቀሩ ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ ይላል። እስቲ እኔ ብርሃን ነኝ በል እስቲ አንድ ሰው። ሃሌሉያ። ኢየሱስም የመጣው ብርሃን ሆኖ ነው። በጨለማ፣ በጣም ደስ የሚል ቃል እኮ ነው። በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁና። ኢየሱስ ብርሃን ሆኜ ሲናገሩ ሰምታችሁ ከሆነ አንዳንድ ጥቅስ ዮሐንስ 8:12 ላይም ኢየሱስ የመጀመሪያ declare ያደረገው እኔ የዓለም ብርሃን ነኝ ብሎ ነው። እኔ የዓለም ብርሃን ነኝ። የመጀመሪያው declaration፣ የመጀመሪያ ያወራው። አንዳንድ ጊዜ የምታወራውን ነገር ካወቀው በጣም ጥሩ ነው። እኔ የዓለም ብርሃን ነኝ ካለ በኋላ እኮ ነው ነፃ ሲያወጣ ያየ ነው። እኔ የዓለም ብርሃን ነኝ፣ የሚከተለኝም የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም። እስቲ አሜን። ስለዚህ ብርሃን ሆኜ መጥቻለሁ። ኢየሱስ የመጣው በጨለማ ውስጥ ለነበሩ፣ ጨለማም ለሆኑ፣ ማንነታቸው ለተቀየረ፣ በዲያብሎስ አገዛዝ ውስጥ ለነበሩ፣ በኃጢአት አገዛዝ ስር ለነበሩ፣ የኃጢአት ባሪያዎች ለነበሩ ሰዎች ሁሉ ነፃነትን ለመስጠት ነው የመጣው። ምንም ከበዓል ጋር የሚገናኝ case የለውም። በዓል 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 ምን የበዓል ጉዳይ አይደለም። የመጣው ለነፃነት ነው። ሰዎችን ነፃ ለማውጣት ነው። ከጨለማ ወደ ብርሃን ሊያወጣቸው ነው። ጨለማነታቸውን በብርሃን ሊቀይር ነው የመጣው ኢየሱስ። የመጣውን የተወለደበትን ዓላማ ጠንቅቀን ካወቅን እንጂ ይሄ ቶሎ ብለን ሄደን ሰው ያደረገውን ሳንታ ክላውስ፣ አንዳንድ ሰው እኮ እንደውም አሁን በዚህኛው እንትን አላየውም፣ በዚህኛው ዓመት ብዙ አላየውም እንጂ በባለፈው ዓመት ትንንሽዬ ሳንታ ክላውስ ሁሉ አሻንጉሊት ትንንሽዬ በየሰፈሩ በየሱቁ የሳንታ ክላውስ picture የሆነ አሻንጉሊት ተደርጎ ሰው ሁሉ ቤቱ አስገብቶ እዛው ዛፉ ላይ ዛፉም አለ። ዛፉም ከመንፈሳዊ ነገር ጋር የሚገናኝ ነገር የለውም። በደንብ ስሙኝ፣ ዛሬ የመጣችሁ ሰዎች፣ እናንተም ሕፃናት፣ ይሄ የሚደረገው የዛፍ ስራም የዛፍ ስዕልም መጽሐፍ ቅዱሳዊ አይደለም። ሳንታ ክላውስም መጽሐፍ ቅዱሳዊ አይደለም። ገና የሚባለው ጨዋታም መጽሐፍ ቅዱሳዊ አይደለም። የጥንት ጨዋታ ነው። የኢትዮጵያ ታሪክ ነው። መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱሳዊ ያልሆነውን መጽሐፍ ቅዱሳዊ ከሆነው ጋር አትደባልቁ። የመጀመሪያው መደባለቅ፣ merge ማድረግ የክርስቶስን ስራ ማሳነስ ነው፣ ማሳነስ ነው። ክርስቶስ የመጣው፣ ክርስቶስ የተወለደው በጨለማ ሲሄድ ለነበረው ሕዝብ ብርሃን ለመሆን ነው። አሜን። በሐዘን ተሞልቶ ለነበረው ሕዝብ ደስታ ሊሆን። ለዚህ እኮ ነው እነዛ መላእክቶች ለነዛ በደጅ ከብቶቻቸውን ሲጠብቁ ላደሩ እረኞች የተናገሩት። እነዛ መላእክቶች የመጀመሪያ በጣም ዛሬ በዳዊት ከተማ፣ Praise God፣ ላንብበው መሰለኝ ሉቃስ 2 ላይ በጣም የምወደው ቃል ነው እና እሱም ባወራው ጥሩ ነው። ሉቃስ 2 ከ8 ልጀምረው፣ እንደው ሀሳቡ እንዲገባችሁ ከ8 ልጀምረው። ሉቃስ 2 ከ8 እስከ 12 ላውራው። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀርቦ የጌታ ክብር በዙሪያቸው አበራ፣ ታላቅም ፍርሃት ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኙታላችሁ እያለ ይቀጥላል። በጣም የሚገርም እኮ ነው ሲናገር፣ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች። ኢየሱስ የምስራች ነው። የኢየሱስ መወለድ የምስራች ነው። እስቲ የምስራች ነው በሉ እስቲ። ታላቅ ደስታ የምስራች፣ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራቸዋለን። ለስንት ሰዎች? ለሕዝቡ ሁሉ የሚሆን፣ ሕዝቡን ሁሉ ለማዳን፣ የሰው ፍጡርን ሁሉ፣ የሚታወቅ የማይታወቅ፣ ቋንቋው የሚገባው የማይገባው፣ የሰው ፍጡር ለሆነ ሁሉ የምስራች መድኃኒት ተወልዷል።
ሰው ሁሉ ይህን መድኃኒት መዋጥ፣ ማስገባት፣ መቀበል ይገባዋል። ኢየሱስ መድኃኒት ነው። እስቲ ኢየሱስ መድኃኒት ነው ይበል አንድ ሰው። ሃሌሉያ! ኢየሱስ መድኃኒት ነው። ስለ መድኃኒቱ ማወቅ ከተያዝክበት በሽታ አያድንህም፣ መድኃኒቱን መውሰድ እንጂ። ለምሳሌ ስለ ፓራሲታሞል ማወቅ ከራስ ምታት በሽታ ያድናል? ማወቅ። አዎ፣ ራስህን አሞህ ፓራሲታሞል እኮ ከራስ በሽታ ያድናል ብትል ያድናል? በቦርሳ ይዘህ ብትሄድስ? በቦርሳ ፓራሲታሞል በቦርሳ ይዞ እየሄደ ከራስ ምታት እኮ ያድናል ብሎ በቦርሳ ይዞ መሄድ፣ ትራስ ስር መክተትስ አያድንም። ምን ማድረግ ነው? መዋጥ። ልክ እንደዚሁ ይሄን መድኃኒት የሆነውን ክርስቶስ ኢየሱስን ሰዎች ሁሉ ሊቀበሉት የተገባ ነው ይላል መጽሐፍ ቅዱስ። ሰው ሁሉ ሊቀበለው የተገባው መድኃኒት ለዓለም ሁሉ የመጣው ኢየሱስ ክርስቶስ ነው። ጥቂት ልበላችሁና ልጨርስ። የተወለደው ሊሞት ነው። የሞተው ሊነሳ ነው። እስቲ አሜን። እኔ በአጭር ቋንቋ ለእናንተ አሁን የኢየሱስ መወለድ የምስራች አይደለም። ለእናንተ አሁን ኢየሱስ ተወለደ ብለህ so what ነው እኮ የምትለኝ። ቆየ እኮ፣ ሞተ እኮ እንዴ፣ ከመወለድ አልፎ እኮ ሞተ። አሁን ኢየሱስ ተወለደ በወቅቱ ለነበሩት ሰዎች ሁሉ፣ እረኞችም ሰዎችም ሁሉ፣ ለሕዝቡ ሁሉ፣ በወቅቱ ለነበሩት ሰዎች ነው የኢየሱስ ክርስቶስ መወለድ የምስራች wow የሚሉት፣ በጨለማ ሲሄዱ የነበሩ ሰዎች ነፃ የሚያወጣቸው። ላንተ አሁን ላንቺ አምናችሁ ለዳናችሁ የእግዚአብሔር ልጆች ለሆናችሁ ሰዎች ኢየሱስ ተወለደ የምስራች አይደለም፣ አይደለም ማለት ከምስራችነት አልፏል። የተወለደው ምን ሊል ነው? ሊሞት ነው። ኢየሱስ ሞቷል። እስቲ አንድ ሰው አሜን። በመስቀል ላይ ተሰቅሎልናል። ሞቱ እንኳን ለአንተ የምስራች አይደለም። Now time ለእናንተ አሁን ኢየሱስ ክርስቶስ ሞቶልሃል የምትለው ላልዳነው ነው። የምስራችነቱ አሁንም በጨለማ፣ አሁንም በስራት፣ አሁንም በኃጢአት ባርነት፣ አሁንም በዲያብሎስ አገዛዝ ስር ላለው ኢየሱስ ክርስቶስ ሞቶልሃል ብለህ የምስራች ነጋሪ እንጂ ለአንተ አሁን ኢየሱስ ሞቶልሃል ብዬ የምስራች አልነግርህም። አልፏል ከሞትም። እስቲ አንድ ሰው አሜን። ሞቶ ምን ብሏል? ተነስቷል። ዛሬ የትንሣኤ በዓል ነው ለኛ። ዛሬ ትንሣኤ ነው የምናወራው። ለቅዱሳን ሁሉ የሚወራ፣ ለቅዱሳን ሁሉ የሚነገር ታላቅ የምስራች የክርስቶስ ኢየሱስ ትንሣኤ ነው። ተወልዷል፣ ልክ ነው። ባይወለድ አይሞትም፣ ባይሞት አይነሳም፣ ልክ ነው። ነገር ግን ለእኛ የምስራችነቱ የክርስቶስ ኢየሱስ መነሳቱ፣ ዳግም ልደት ማግኘቱ፣ ዳግም መወለዱ። ኦ ሃሌሉያ! የኢየሱስ መወለድ መነሳት ብቻ ሳይሆን እናንተንም ኢየሱስ ማስነሳቱ። እኔ ትንሣኤ ሁሌ ሲወራ ኢየሱስ ተነስቷል ብቻ ሲባልም ሙሉ አይሆንልኝም፣ ልቤ አይሞቅም። ለምን? አብረን ተነስተናል። ልክ ነው። እርሱ ከመጣበት ነው የሄደው። ወደ መጣበት እኮ ነው የሄደው። ይገርማል። እንዴ አሁን ኢየሱስ አሁን ተነሳ እኮ ምንም ከመጣበት እኮ ነው የሄደው። ደስታው እኮ አንተን ወደዛ ይዞ መሄዱ ነው። እሱ ከመጣበት እኮ ነው የሄደው። ምን ከዛ እኮ ነው የመጣው። ከዛ ክብር እኮ ነው የወረደው። ከዛ ክብር ኢየሱስ ተነሳ፣ በአብ ቀኝ ተቀመጠ። ልክ ነው፣ ልክ ነው። ግን ደስታው ግን አንተን ይዞ መግባቱ ነው። አንተን ይዞ መነሳቱ ነው። አንተን ከዚህኛው አገዛዝ፣ ከዚህ ምድር አገዛዝ ወደ ገዢነት ለውጦ በአብ ቀኝ ሊያስቀምጥህ፣ አንተ ወዳልነበርክበት አሁን ሊያደርስህ፣ ወደዛ ከፍታ ሊያደርስህ ክርስቶስ ኢየሱስ ተነስቷል። እኔ ልንገራችሁ፣ ለቅዱሳን ለአማኞች የምስራቹ ልጅነት አደለ? ልጅነት በትንሣኤ ነው የመጣው። አንደኛ ጴጥሮስ 1:3 ላይ ክርስቶስ ኢየሱስ ከሙታን በመነሳቱ ሁለተኛ ጊዜ የወለደን ልጅነት፣ ልጆች ነን ስትል ነው የምስራቹ። ልጅ ላልነበረው ልጅነትን ላገኘው፣ ጽድቅን ላላገኘው ጽድቅን ስትሰብክ፣ ጽድቅም ያለው ስለ በደላችን አልፎ የተሰጠውን እኛን ስለ ማጽደቅም ከሙታን የተነሳውን ትንሣኤ ነው ጽድቅን የሚናገረው።
ጸድቀሃል ለማለት፣ ተቀድሰሃል ለማለት፣ በአብ ቀኝ ገብተሃል ለማለት፣ ያንተን ትክክለኛ ክብርና destiny address ለማውራት፣ አድራሻህን ለመናገር ትንሣኤውን እናወራለን። እስቲ አንድ ሰው አሜን። ኢየሱስ ተወልዶላችኋል። ልክ ነው። መጀመሪያ ነው። ልክ ነው። ባይወለድ አይሞትም። ግን ኢየሱስ ልክ እዛ ጋር ለእረኞቹ እንደተበሰረው ዛሬ አንዳንድ ሰው እኮ ሰሞኑን ኢየሱስ የተወለደ ይመስለዋል። ወይ ደግሞ አሁን መቼ ነው ማክሰኞ ገና የሚወለድ እንደሆነ የሚያስብ አለ እኮ። አሁን በጣም ብዙ ሰዎች እኮ ገና ማክሰኞ ማክሰኞ ነው አይደል? ነው አይደል? ማክሰኞ ነው አሁን በዓሉ መሰለኝ። እና ማክሰኞ ላይ ኢየሱስ የሆነ ጉንጫም ልጅ የታቀፈ ልጅ ያስባል እኮ ሰው። ገና አሁን የሚታቀፍ የሆነ ጉንጫም ልጅ አቅፋ እንዴት እናት ይዛ። ለዚህ እኮ ነው ግርግም ይሰራሉ፣ ወደ ኋላ ይመለሳሉ። እኛ ወጥተናል። ልክ ነው መወለዱ። ምክንያቱን ነግሬያቸዋለሁ። በጨለማ ሲሄድ ለነበረው ሕዝብ ብርሃን እንዲሆን ነው። እስቲ አንድ ሰው አሜን። ጨለማ ለነበሩ ሰዎች ብርሃን እንዲሆኑ ነው። ታላቅ ለውጥን ለማምጣት ነው ኢየሱስ ክርስቶስ የመጣው። ልክ ነው። ፈንታውን ልሰጥ ነው ብሏል። በኢሳይያስ ላይም ሲናገር እኔ በአመድ ፈንታ አክሊልን፣ በለቅሶ ፈንታ የደስታ ዘይት፣ በሐዘንም መንፈስ ፈንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል አለ ኢየሱስ። የመጣበትን ሲናገር ፈንታውን ሊሰጠን ነው የመጣው። እስቲ ፈንታውን ሊሰጠኝ መጥቷል በሉ። ሐዘን የለብኝም በሏ። ለቅሶ የለብኝም በሏ። አመድ የለብኝም በሏ። አዎ፣ እንደውም በአመድ ፈንታ አክሊልን የሚለውን beauty ን ነው የሚለው እንግሊዘኛው። በአመድ ፈንታ ውበትን ሊሰጠን፣ beauty ን። ሁላችሁ ታምራላችሁ፣ ውበት ተሰጥቷችኋል፣ ልጆች ሆናችኋል። አሜን። ልጆች ነን፣ ልጆች ነን፣ የእግዚአብሔር ልጆች በአብ ቀኝ የተቀመጥን። እስቲ አሜን። ግን ወንጌል የምስራችሁ it's all about Christ፣ ስለ ልጁ ነው፣ ስለ ክርስቶስ ኢየሱስ ነው። ስለ ክርስቶስም ሞቶ በሶስተኛው ቀን በኃይል የተነሳውን ይላል ሮሜ 1 ላይ። እስቲ አንድ ሰው አሜን። በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ነው ይላል። በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው የምናወራው ወንጌል፣ የምንናገረው ወንጌል፣ የምንሰብከው ወንጌል ሞቶ መነሳቱን ነው። እስቲ አሜን። ለዚህ እኮ ነው ብዙ ቦታ ላይ ሐዋርያት ሄዳችሁ ስትመለከቱ የትንሣኤው ምስክሮች ይባላሉ። የምን ምስክሮች? የትንሣኤው ምስክሮች። የትንሣኤው ምስክሮች ናቸው። ወንድሞች ሆይ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወይም በእንግሊዝኛው saved የሆናችሁበትን የዳናችሁበትን ወንጌል አሳስባችኋለሁ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደተሰበከላችሁ አሳስባችኋለሁ። እኔ የተቀበልኩትን ከሁሉ በፊት አሳልፌ የሰጠኋችሁ እንዲህ ብዬ፣ ምን ብዬ? መጽሐፍም እንደሚል ክርስቶስ ስለ ኃጢአታችን ሞተ ተቀበረም፣ መጽሐፍም እንደሚል በሦስተኛው ቀን ተነሳ። እስቲ አንድ ሰው አሜን። መወለዱ ለእኛ የምስራች አይደለም፣ ወንጌል አይደለም። በወቅቱ ለነበሩት ልክ ነው፣ ልክ ነው። ባይወለድ አይሞትም፣ ቅድም ነግሬያቸዋል። ግን በወቅቱ ተወለደልን። ኢየሱስ እኮ ተወልዶ፣ በደንብ ስሙኝ፣ በግልጽ ቋንቋ ኢየሱስ እኮ ተወልዶ ሰዎች ሁሉ እኮ በኃጢአት ነበሩ። ተወልዶ በምድር እያገለገለ እኮ ሰው ሁሉ እኮ በኃጢአት ነበር። አታውቁም? ሰው ሁሉ እኮ በኃጢአት ነው። ኢየሱስ 30 ዓመት ሞልቶት እንደ እስራኤል context 30 ዓመት ካልሆነ ወደ ውትድርናም ወደ አገልግሎትም ስለማትወጣ 30 ዓመት ሙሉ ታገሰ፣ ታገሰ፣ ጠበቀ። 30 ዓመቱ ላይ ስራውን አገልግሎቱን ጀመረ። አገልግሎቱን ኢየሱስ እኮ ጀምሮ እኮ ሰው ሁሉ እኮ በኃጢአት ነው። ምንም እኮ ለሰዎች ነፃነት እኮ አልመጣም። አገልግሎቱን ጀምሮ ግን ሙታንን ሲያስነሳ፣ የታመሙትን ሲፈውስ፣ አጋንንትን ሲያወጣ በኋላ የእግዚአብሔር ልጆች ሆነው የሚወለዱ እርሱ የእግዚአብሔር ልጅ ስለሆነ ልጆች እንዴት እንደሚያደርጉ picture ኡን እያሳያቸው ነበር። ልጅ ሲሆኑ ኢየሱስ እንዳደረገው በእኔ የሚያምን እኔ የማደርገውን ስራ ደግሞ እርሱ ያደርጋል፣ ከዚህም የሚበልጥ ያደርጋል ተብሎ እንደተጻፈው። ስለዚህ ሊያሳየን ነው የምድር አገልግሎቱን ያገለገለው።
ልጆች ስንሆን እርሱ እንዳደረገ እንድናደርግ ሊያሳየን ነው። በምድር እያገለገለ ኢየሱስ even እኮ ለምጻም መጥቶ ሂድና ራስን ለካህን አሳይ ይለዋል። ሕጋዊ መብት የሚሰጥ ካህኑ ነው፣ እኔ አይደለሁም እያለው ነው። ገና ኪዳኑ አልተጀመረም እኮ እያለው ነው። ሂዱና ለካህን ራሳችሁን አሳዩ። አንድም ጎበዝ መጥቶ እድን ዘንድ ምን ማድረግ ይገባኛል ሲል ሕግን ፈጽም፣ ሕግን ፈጽም። ኢየሱስ ሕግን ፈጽም ይበለው፣ ሕግን ፈጽም፣ ከሕፃንነቴ ጀምሮ ፈጽሜዋለሁ አለ እሱ። በልሽ የቀረ ጥቂት ነገር ነው፣ ያለን ሽጥና ተከተለኝ። ለምን? በቅርቡ የአዲሱ ኪዳን መስራች ይመሰርተዋል ኪዳኑን። ስለዚህ በዚህ ኪዳን ውስጥ የሚሆነውን አሁን ሕግን ፈጽም እንዳልኩ በእምነት የሚዳንበት ኪዳን ውስጥ አሁን ልትገባ ነውና ያለን ሽጥና ተከተለኝ፣ ሽጥና ተከተለኝ ሲለው እምቢ አለ። ግን ምንድን ነው ያለው? ሕግን ፈጽም። ኢየሱስ እንዴት ሕግን ፈጽም ይለዋል? ልክ ነው። ሕግ ገና ፍጻሜ አላገኘም። ክርስቶስ ነው በመስቀል ላይ የሕግ ፍጻሜ የሆነው። ለሕግ ፍጻሜ ያበጀው በመስቀል ላይ ነው፣ በሞቱ ነው። ሕግ አልተፈጸመም። በምድር አገልግሎቱ ኢየሱስ እያገለገለ እንኳን ከኃጢአት በታች ነን፣ ከሕግ በታች ነን፣ ከሰይጣን በታች ነን። ሰይጣን እንደ ስንዴ ሊያበጥራችሁ ለመነ ይላል። እነ ጴጥሮስን እኮ ኢየሱስ እኮ ነው ያላቸው። ጴጥሮስን እኮ ነው፣ ጴጥሮስ አለውና ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። ሂድ በቃ እምነትህ እንዳይጠፋ ስላንተ አማለድኩ። በምልጃ ነው የከለለው እንጂ መከለል አይችልም በሕጋዊነት። ልጆች ካልሆኑ ሰይጣን እንደፈለገ ሊያበጥራቸው ይችላል። ልጅነት አልመጣም ያኔ። ልጅነት የመጣው በምንድን ነው? በትንሣኤ። ኢየሱስ ሞቶ ሲነሳ፣ ክርስቶስ ኢየሱስ ከሙታን በመነሳቱ ሁለተኛ ጊዜ የወለደን። ስንወለድ ነው ሰይጣን እኛን የማይችለን። ሰይጣን እኛን ማበጠር አይችልም። ማበጠሪያው እኛ እጅ ላይ ነው። ከፈለግ ታበጥረዋል። ካስፈለገ ምን ይሰራልናል? እኛ እሱ የምናበጥረው እንክርዳድ እንክርዳድ እናበጥራለን። እሱ እንክርዳድ ነው። ምን ቢዝነስ ሰይጣን ቢዝነሳችንም አይደለም። እንኳን ከና ከሱ ጋር እንትን ሰይጣንን እንድናደርገው የተላክነው የተጠራነው እንዲያወጧቸውም የሚለው ቃል ነው። ያኔ ግን ኢየሱስ በምድር እንኳን እያለ ማበጠሪያው እጁ ላይ ነው። ስለዚህ በደንብ ስሙኝ። እኔ የገና በዓል ሳንታ ክላውስ የሚለውን ትተነው እንኳን ልደቱ እንኳን ከልደት አልፈናል። ገና ልደቱን ምናምን ነገር በቃ አድርገህ እንትን የሆነ እንትን ምንድን ነው ቤት ሰርተህለት፣ አንዳንዱ ሳር ምናምን ሰርቶ ቤቱ በሳር በምን ከዛ ምናምን ምንም አይጠቅመንም። የሚጠቅመንን ነው የምናደርገው። ምንም አይጠቅምም። ይሄ ምንም እንትንም ሰራለት፣ ጎጆም ሰራለት፣ እንትን መተኛም እንትን ግርግምም አዘጋጀለት፣ ምንም አይጠቅምህም። ጥቅም የለውም። አልፈናል። እኛ የተወለደው ሊሞት ነው፣ ሞቶልናል። ሞቱን ተቀብለን እስቲ አሜን። በሞቱና በትንሣኤው አምነን ልጆች ሆነናል። እስቲ አንድ ሰው አሜን። ልጆች ሆነናል። ሃይማኖተኞች እንደሚያደርጉት የሃይማኖት ስርዓት ውስጥ አትግቡ ወንድሞች። እናንተ መንፈሳዊያን ናችሁ። እንደ መንፈሳዊያን ላውራችሁ፣ እንደ እግዚአብሔር ልጆች ልንገራችሁ። ልባችሁን የሚያሞቀው በሞቱ የተሰራው ደግሞም በትንሣኤው የተፈጸመው፣ በሞቱ የተደረገልንን እናውቃለን። በትንሣኤው የተሰጠንን በሕጋዊነት ለእኛ የተሰጠንን እናውቃለን። የገባንበትን ዓለም እናውቃለን። ዕለት ዕለት ሁልጊዜ በደንብ ስሙኝ፣ በየትኛውም ጊዜ ለእኛ ትንሣኤ ነው። እስቲ አሜን። ሁልጊዜ የምንሰብከው የትንሣኤውን ወንጌል ነው። ክርስቶስ ካልተነሳ እስካሁን ኃጢአተኛ ነን። አሁን እኛ ኃጢአተኝነታችን ቀርቶ ጽድቅን የተቀበልነው በትንሣኤ ነው። ክርስቶስ ከሙታን በመነሳቱ ስለ በደላችን አለፈ አለ፣ አልፎ ተሰጠ አለ። አልፎ የተሰጠውን እኛን ስለማጽደቅም፣ ስለዚህ ከሙታን ባይነሳ እኛ አንጸድቅም፣ በኃጢአት ነው ያለነው እስከ ሞቱ ድረስ እንኳን። ክርስቶስ ሲነሳ ጽድቅን፣ ልጅነትን፣ ቅድስናን፣ በአብ ቀኝ መቀመጥን፣ ክብርን፣ ጥሩ የሆናችሁትን እኔ እኮ in Christ የሆንነውን ደጋግማችሁ አፋችሁ ላይ ማውራት፣ ደጋግማችሁ ካላወራችሁ ወደኋላ ሃይማኖት ይመልሳችኋል። In Christ በክርስቶስ እኔ የሚለውን ወሬ ስታወሩ በክርስቶስ በመሆኔ እኔ በክርስቶስ የተባረኩ፣ እኔ በክርስቶስ የጸደቅኩ፣ እኔ በክርስቶስ የተቀደስኩ፣ በክርስቶስ አሸናፊ ነኝ እያላችሁ daily አፋችሁ ላይ የማትናገሩ፣ ያመናችሁትን የማታወሩ ከሆነ አሁንም እንትን ነው። ክርስቶስን አስነስቶታል ብለን በእግዚአብሔር ልጅ ላይ ስለመሰከርን ኃጢአተኞች ግን የእግዚአብሔር ምስክሮች ሆነን ተገኝተናል አለ እኮ። ሐሰተኞች ያለው ለማን ነው? ለእናንተ ሐሰተኞች ነን፣ ግን እኛ የእግዚአብሔር ምስክሮች ነን። እስቲ አሜን። የእግዚአብሔር ምስክሮች ነን። ስለዚህ ሁልጊዜ ግን ልናስበው የሚገባው ሞትና መቀበሩን መነሳቱን፣ ሞትና ትንሣኤውን፣ ባጭሩ ሞትና ትንሣኤውን ሁልጊዜ ልታስቡ ይገባል እንጂ ገና፣ የገና ጨዋታ፣ ሳንታ ክላውስ ምንም አይገናኝም ከኢየሱስ ልደት ጋር፣ ከኢየሱስ መወለድ ጋር የሚገናኝ አይደለም። የአውሮፓውያን ያውም ባዕድ አምልኮ፣ ባዕድ አምልኮ ተብሎ በስነ ስርዓት አስምረውበታል። World Book Encyclopedia ላይ በስነ ስርዓት pagans ብሎት፣ ምክንያቱም ምንም የሌለ ታሪክ ብቻ የሆነ፣ history ብቻ የሆነ፣ እውነት የሌለው፣ ምንም የማይገናኝ፣ ከክርስቶስ ልደት ጋር የማይገናኝ የ pagans አምልኮ እንደሆነ የሳንታ ክላውስን ወይም Saint Nicholas ን ታሪክም አስቀምጦታል። ስለዚህ በገናም በሉት በሳንታ ክላውስ እኛ እዛ ጋር አይደለንም ያለነው የሚሞቀን። እስቲ አሜን። ኦ ሃሌሉያ። እስቲ ቆመን እስቲ እንደው እንድታመሰግኑ በክርስቶስ ሞትና ትንሣኤ የሆናችሁትን፣ ያገኛችሁትን፣ የተደረጋችሁትን እስቲ አንድ ደቂቃ ልስጣችሁ። አባቱ አመሰግንሃለሁ፣ ልጅ አድርገኸኛል፣ ነፃ አውጥተኸኛል፣ ከዲያብሎስ አገዛዝ ነፃ ወጥቻለሁ፣ ሰላም ሆኖልኛል። ሜካዲ ማንቶ
Good News.
Good News Media።